ወደ ጋዜጠኝነት ህይወት ደግሞ እንምጣ። ይገርማል እኮ የብዙ ጥምር ባለሙያ እንደሆንክ እንግዲህ ቅድም ተናግሬያለሁ። እንዴት ተጀመረ ሂደቱ? እንዴት ነው ደግሞ ጋዜጠኝነት? ባጭሩ ባጭሩ የአንተ ጋር ጨዋታ አያልቅም። እንደው 2 ቀን።
ምን መሰለ፣ እንትን እኮ ነው ወይ የደረስንበት እድሜ ነው ወይ
ነው ከኔ ጋር ፈታ ስለምትል ወዳጅም ስለሆንን ይሆን እንዴ አላውቅም።
ይኸውልህ የኛ አሁን ምናደንቃ እንግዲህ አሁን እኔም አንተ የምናነባቸው የምናደንቃቸው እንደ ስብሐት ገብረ እግዚአብሔር አይነት፣ እንደ ደምሴ ጽጌ አይነት፣ እንደነ ባሴ ሀብቴ አይነት፣ እንደነ ጳውሎስ ኞኞ አይነት እነዚህን ስትመለከት እንደነ ብርሃኑ ዘሪሁን አይነት ደራሲ ናቸው፣ ጋዜጠኛ ናቸው እነዚህ ሰዎች። አየህ አንዱ ሙያ ላይ ብቻ አትቀመጥም፣ የሁሉም ሙያ ባለቤት ረጅም ሰዓትን በማንበብ ስታሳልፈው ጋዜጠኛም የመሆን ግዴታህ ነው፣ ደራሲም የመሆን ግዴታህ ነው። ስለዚህ ወደ ፕረሱ ማዘንበል አመጣን ማለት ነው። ቁጭ ብለህ መቼም 24 ሰዓት ልቦለድ አይጻፍም። እና አንድ ቀን በአጋጣሚ ፍልውሃ ታጥቤ 2001 ዓመተ ምህረት ይመስለኛል ታክሲ ስፈልግ ወደ 4 ኪሎ የሚሄድ ታክሲ የለም። ለምን ቅርብ እኮ ነው 4 ኪሎ፣ በእግራችን እንሂድ ብለን በእግራችን እየወጣን እያለ ዞር ስል አውራምባ ታይምስ ሚል ቢሮ አየን ማለት ነው። እና ገባሁና ታስጽፉኝ ያላችሁ እንዲሁ አንድ አምድ ትሰጡኝ ያላችሁ ምናምን ስል ምን ሰርተህ ታውቃለህ? ፍጹም ማሞ ይባል ነበር ዋና አዘጋጁ፣ በጣም ጎበዝ ልጅ። እና ምን ሰርተህ ታውቃለህ ምናምን አለኝ። አይ ጋዜጣ ላይ ምንም ሰርቼ አላውቅም። ሬዲዮ ግን እንደዚህ በምንድነው የብዕር ትሩፋት ምናምን የሚባሉ ፕሮግራሞች አልነበሩ፣ እንደዚያ እንደዚያ አሳተፋለሁ። እሺ ሞዴል የሚሆን ጽሁፍ አምጣና ልይልህና የሚሆን ከሆነ እንቀጥላለን አለ። አጋጣሚ ቦርሳዬ ውስጥ አንድ ጽሁፍ አለች በእስክሪብቶ የጻፍኳት፣ ሰጠሁት። ድንገት እንዳይጠፋ ፎቶኮፒ አድርገው ምናምን ይለኛል። አይ እንግዲህ ከጠፋም ዕጣ ፈንታው ነው ግድ፣ አይ ፎቶኮፒ ሳታደርገውም አንቀበልህም አለኝ። እሺ ብዬ ፎቶኮፒ ላደርግ ስል ለካ መብራት የለም በቃ አምጣው አለኝ። ሰጠሁት። ከዚያ ቅዳሜ ጠዋት ነው ታትማ የምትወጣው ጋዜጣዋ። ጋዜጣው መታተሙን ያላየሁኝም ፕሮግራም ነበረኝ ደራሲ ማህበር ያዘጋጀው። እዚያ ቁጭ ብዬ ፍጹም ደወለ። አየኸው ምናምን አለኝ ጋዜጣውን። ኧረ አላየሁትም አልኩት። በጣም ወድጄዋለሁ፣ በዚህ ከቀጠልክ ያችን ቦታዋን ፈቅጄልሃለሁ አለኝ። አምደኛ ሆንኩ ማለት ነው እንግዲህ።
Okay፣ ከዛ ጀመርክ?
ከዚያ ተጀመረ። በቃ ከዚያ አምደኝነት የጀመረ እስከ ዋና አዘጋጅነት ድረስ ሰርቻለሁ።
አሁንም ያለው የት ነው?
አሁን በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢትዮጵያ ሬዲዮ በኢትዮጵያ 97.1 ነበርኩ እስካለፈው ወር ድረስ ኤፍኤም አዲስ 97.1። ግን እኔን ያሳደገኝ የኢትዮጵያ ሬዲዮ ስለሆነ ለ6 ወር ያክል ድርድር አካሄጄ፣ ይህንን ስለሚያዩት ነው አለቆቼ ይህንን ፕሮግራም፣ ወደ ኢትዮጵያ ሬዲዮ መሄድ እፈልጋለሁ እና አይ እዚህ ጋር ነው አንተ መስራት ያለብህ ተብዬ ለ6 ወር የፈጀ ድርድር አካሄጄ እኔ የኢትዮጵያ ሬዲዮ ነው መግባት የምፈልገው፣ ያሳደገኝ ቀለም እዚያ ውስጥ ነው ያለው፣ በስሜቴ ብትሰራ የተሻለ ነው። እውነት ለመናገር 97ም ጥሩ ተመስጋኝ ከሚባሉ
ዋናው ነገር በቃ ጋዜጣ ሬዲዮ ውስጥ ገብተህ ስሜትህን
አሁን እኮ ይኸውልህ የመጽሐፍት ዓለም አዘጋጅ ሆንኩኝ እኮ በኢትዮጵያ ሬዲዮ ከመጽሐፍት ዓለም አዘጋጅ ሆንኩኝ። ያሳደገኝም ፕሮግራም
ያሳደገኝ ፕሮግራም እዛ ውስጥ ገባ። በጣም በጣም ደግሞ በጣም የሚገርመኝ ወደ መጽሐፍ ልመጣልህ ነው። ያን ሁሉ መጽሐፍ ጽፈህ እንደገና እዛው መጽሐፍ ውስጥ ያለው ትተርካለህ። እሱ ብቻ አይደለም፣ ሰዎች እንዲያነቡ አንድ እንትንም አንስተህ ነበረ። በቃ አብዮት ልበለው
የ97.1 አዎ፣ እሱ ነገር መነሳት አለበት።
ለተሻለ ነገር
ለተሻለ ነገር እናንብብ። አዎ የኤፍኤም አዲስ motto ለተሻለ ነገር እናዋጣለን ነው የሚለው። እና ለምንድን ነው አንድ ነገር ማናደርግ? ይኸውልህ
እየቀነሰም ስለመጣ ስለሆነ ነው። እኔ ስለተሰማኝ ነው። ማንበብ ላቋርጥህ ብዬ ነው። በጣም ስለምናደድ ነው። መጽሐፍ ድሮ እንደ እንትንም ነበር መጽሐፍ ይዘን መሄድ እኮ በቃ አንድ ፋሽን ነው አይደለ? አሁን የለም። በቃ ቴክኖሎጂው መጣና።
አዎ ማንበብ ላይ የሚያተኩር አንድ የሬዲዮ ፕሮግራም መጀመር ፈልጌ በሱ ላይ እናወራ ነበረ። ያው እንደገባሁ ነው 97.1 እንደተቀጠርኩ ስለ መጽሐፍት የሚል አንድ ፕሮግራም ለመጀመር ብቻ ሲነሳ ሲወድቅ ሲገፋ ሲመጣ እንትን ሲባል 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 የኤፍኤም አዲስ 24ኛ ዓመት እየተቃረበ መጣ። በእሱ ፕሮግራም ላይ ስናወራ ዮናስ ወልደየስ ይባላል የቻናሉ ስራ አስኪያጅ። ከእሱ ጋር ስናወራ የሆነ challenge ይሁን ወደሚል መጣ። Challenge የሚታወቁ ሰዎች ስለ መጽሐፍ የሚያወሩበት የሆነ መድረክ እንፍጠር። መጀመሪያ ሰሞን ስንጀምረው እውነት ለመናገር በጣም አድካሚ ነበረ። እኔ እንኳን የቅርቦቼ ናቸው የምላቸው ሰዎች እንደሚያነቡ እንደሚጽፉ ማውቃቸው ሰዎች ስደውላቸው ቆይ እስኪ ምናምን ይላሉ፣ ይታሻሉ፣ ይጎሻሉ። መጨረሻ ምን ወደሚል እንትን ሄድን መሰለ፣ በቃ ቃል ይግቡልን ለ100 ቀን የሚቀጥል ዘመቻ ነው። መቼም ይሁን በማንኛውም ሰዓት ይሆናል፣ ግን ፈቃደኛ ነኝ ይበሉን አልንና ወደ 47 ሰዎች ያገኘን።
ትልቅ ንቅናቄ ነው።
ስናገኝ ከሌ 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 ዘመቻውን ተቀላቅለዋል ብለን ለጠፍ ነው።
የመጀመሪያው ፕሮፌሰር ሽብሩ ናቸው። ወደ 7 ገጽ ነው እሳቸው ጽፈው ኢሜል ያደረጉልኝ። ጥንቁቅ ሰው ናቸው። By the way ጽፈው PDF ላይ ፈርመው ለደሳለኝ ስዩም ብለው ጽፈው ነው እያንዳንዱን ቃላቸውን ተጠንቅቀው የላኩልኝ እና የመጀመሪያው የእሳቸው ተለጠፈ።
ከዛ በኋላ እያለ አብዮቱ እንትኑ እየሰፋ መጣ።
እሱ ሲለጠፍ በቃ እንትን ብለናቸው የነበርናቸው ሁሉ፣ ስንለምን የነበርናቸው ሁሉ ያን ነገር ግን እኔም እንትን ብትለው ልላክልህ ማለት ጀመሩ።
መምጣት ጀመሩ።
በኋላ ባየኸው መንገድ እየተሟሟቀ እየተሟሟቀ ቤተ መንግስት ገባ ጉዳዩም፣ ጠቅላይ ሚኒስትሩም እስኪሳተፉበት ድረስ የመጽሐፍ ምርጫ በቃ ፖለቲከኞችም ምሁራንም የስነ ጥበብ ሰዎችም ስፖርተኞችም በጣም መነጋገሪያ ሆነ።
ያው አንብበው ያለፉ ስለሆነ ሁሉም ለዚህም ትውልድ
በጣም በጣም መነጋገሪያ ሆነ ነው የምልህ። በጣም ትልቅ ትልቅ በኋላም እሱን ኢቢሲ ወደ እንትን ከፍ አደረገው። 60ኛ ዓመት ያከብራል አሁን ኢትዮጵያ ቴሌቪዥን። 60ኛ ዓመቱን ምክንያት በማድረግ 6000 መጽሐፍ መለገስ በሚል፣ 6000 መጽሐፍ ግን በሳምንት ተለገሰ። ስለዚህ ወደ 60,000 መጽሐፍ አድጓል አሁን እና 60,000 መጽሐፍ ወደ መለገስ ተሸጋግሯል። እና ይሄም እንትኑን በጣም ያነቃቃ።
ስለዚህ ያለህበትን ህይወት even ሌላውም ላይ ተጽዕኖ አድርገህ እንዲህ አይነት ነገር በማድረግ እውነት እኔ በጣም ነው የማመሰግን። ሁላችንም ብናነብ እንጠቀማለን። በማንበብ ውስጥ ብዙ እውቀቶች አሉ ብዬ ስለማምን ነው። ደግሞ ምን ሁሉም ያምናል ብዬ ነው። እሺ ደሱዬ፣ አሁን ወደ ሌላ ጥያቄዎቼ ከመግባቴ በፊት ወደ ቅድሙ ልመጣልህ ነው። ግጥም ወዳለሁ ብያለሁ፣ ላስቸግርህ ነው እና እባክህ ተቸገርልኝ የኔ ወዳጆች፣ የኔ ተመልካቾች።
አሁን ያንተ ተመልካቾች ግጥም ለምደዋል። እኔ ደግሞ እሺ ዞሮ ዞሮ የኔን ግጥም አላነብም። ሌላው አንድ ምጣላውን ነገር ልንገርህ፣ ከስልክ ላይ ማንበብ። አሁን እኔ ስለተቸገርኩ ነው የማደርገው። ከስልክ ላይ እኔ መዝሙር ሳይቀር ከስልክ ላይ እንዲያዩ የሚዘምሩ ልጆች አሉና እኔ በጣም ነው የምናደደው።
ችግር የለውም። ምን መሰለህ ዘመኑ ነው። አንዳንዴ እንቀበለው፣ ቴክኖሎጂው መጣ።
ዘመኑ አይደለም።
ድሮኛ ወረቀት ይዘን በወረቀት ነው። አሁን እኮ
ለጥበብ ሲባል የሚከፈሉ የራሳቸው ዋጋዎች አሉ።
Okay፣ እሺ።
እንደሱ ከሆነ እኮ ቅዳሴውን በቴፕ ከፍተው ሊሄዱ ነው ቄሶች ማለት ነው። አየው ስርዓት አለ። በቃ ለምትፈልገው ነገር ጥበብ የተከበረች ነገር ናት የምትል ከሆነ ለእሷ የሚከፈል ወረቀቱ ሲንኮሻኮሽ እኮ እንትን ነው አይደለ? የወረቀት እንደዚያ አይ ይሄን የምደግፈው አይደለም ግን እኔ ወይ እንደው ከመጣ ላይ ቀር ነው።
እኔም የሱ እንትን ነኝ ግን
ጥበብ የሚል ግጥም።
ከበደ ሚካኤልን።
ከበደ ሚካኤል ጥበብ ይላል።
እሺ።
ያችን ትንሽ ፍጥረት ንብን ተመልከቱ፣ አታሳልፈውም ጊዜዋን በከንቱ። ትመላለሳለች ገደል ሳትል ሜዳ፣ አበባ ልትቀስም ውሃ ልትቀዳ። ከደከመችና ከሰራች በኋላ ተመጋቢ ሁሉ ማሯን እንዲበላ። ጉንዳንን አስተውሉት ገበያተኛ መስሎ፣ ሁሉም በአንድ መንገድ ሲሄድ ተከታትሎ፣ እሱም ይዋትታል ዳገት ሳይል ሜዳ፣ ለኑሮ ሲጣጣር ስንቁን ሲያሰናዳ። ወፍም ትደክማለች ታያለች መከራ፣ ልጆቿን ልትቀልብ ጎጆ ልትሰራ። ማንኛውም ቢሆን ጥበብ የተባለ ሳይደክሙ የሚገኝ ምንም ነገር የለ። የንቦችን ታሪክ አጥንተን ብናይ ንብረትና ትዳር ሀብትና ሲሳይ ለራሳቸው ሳይሆን ለግል ጉዳይ መልካም አኗኗርን ለትውልድ ሲያፈሩ በየበኩላቸው ይገርማል ሲሰሩ። ሕግን በመጠበቅ ስርዓት ሲፈጽሙ ለጋራ ቤታቸው አንድነት ሲደክሙ ለግል ኑሯቸው ምንም አያስቡ እያንዳንዱ ዜጋ ጠንክሮ በልቡ የመንግስቱንና የትውልዱን ክብር ከምንም ነገር ጋር ሳያወዳድር ከፍ አድርጎ በጣም ስለሚገምተው ይህንን ዓላማ ሌትና ቀን ሳይተው አስተውሎ ስለሚያይ በጣም አተኩሮ መበለጥ አያውቅም ስለ ራሱ ኑሮ። በሙሉ አካላት በእግሩም ሆነ በእጁ ራሱን ሊሰዋ ይሆናል ዝግጁ። ጭንቅን ባመሻሽ ምንም ባለመፍራት ጭንቅን ባለመሸሽ ምንም ባለመፍራት የተሰናዳ ነው ለመሞት ለመስራት። መሆናችን ቀርቶ ሁሉን ነገር ናቂ ሆነን በመገኘት ጥበብን አድናቂ የእነሱን አኗኗር ታሪክና ዜና ጠልቀን ብንማረው ተግተን ብናጠና ጨርሰን ሳናውቀው ሳይገባን የኖረ እጅግ ብዙ ነገር እንማር ነበረ። ይህም ብርቱ ጠባይ፣ ይህን ሁሉ ጥበብ፣ ይህን ሁሉ ዘዴ አውቀን ለመሰብሰብ ይህን ፍልስፍና ይህን መልካም ተግባር ስንት ዘመን ይሆን የፈጁ ለመማር። ይህን ትንሽ ነፍሳት ምስኪኗ እንስሳ እንደዚህ ስትሆን ግብሯን ሳትረሳ ሰዎች ሆይ እናስብ እንዴት ነን እኛሳ? ከእኛ ግብር ጋር በሚዛን ገበታ አስተያይተናል ወይ የእነሱን ሁኔታ? መንግስቱን ጠንካራ ለማድረግ ሲጥሩ ተመራምረናል ወይ ምን እንደሚሰሩ? ስለ ግል ስንፈልግ አለ ብዙ ዳኛ በስነ ፍጥረት ውስጥ አብዝቶ በስነ ፍጥረት ውስጥ አብነት ምሳሌ ይቻለን የለም ወይ ለማግኘት ባያሌ? ተነሱ ባካችሁ ስለዚህ ድከሙ፣ ሊቃውንት በመጽሐፍ የሚሉትን ስሙ፣ ትጉ፣ ስሩ፣ ልፉ፣ ለስልጣን ያስቡ፣ ስልጣንን ፈልጉ፣ መጽሐፍን አንብቡ።
መጽሐፍትን አንብቡ ከሁሉም ይልቅ፣ ቢቀዳ ቢቀዳ ጥቅሙ የማያልቅ። መጽሐፍ ፀሐይ ሆኖ ሁሉም እውቀት አብርቶ ያሳያል ለሚፈልጉት። መጽሐፍ ዓይናችሁ ነው የልብ መብራት፣ ደግና ክፉን የምትለዩበት። መጽሐፍ ቃል ኪዳን ነው ሁሉን የሚያለማ፣ ሰውን የሚያፋቅር ሕዝብን የሚያስማማ። በመጽሐፍ ትርጉም ነው በቃሉ ምስጢር ነፍሳችን ራሷ የምትመረመር። ይገባል ስለዚህ ለማግኘት ጥበብ በየአይነቱ መጽሐፍ ተጽፎ ለሕዝብ ትርጉሙን ማጠጣት ቃሉን መመገብ።
በጣም ነው በጣም ነው የማመሰግነው።
አሁን ይኸውልህ ይሄን እንዲህ አይነት ግጥም ታነብና ከዚያኛ ዘመን መጣ ይንፎሽ ነፋፎሽ ምናምን የሚል ግጥም እኔ የፈጣሪ ያለ።
በደንብ ነው የተወጣበት። ስለ መጽሐፍ ምንም እንግዲህ ወደፊት በደንብ በደንብ ይሄን ያለውን እንትን ክርክር ቁጭ ብለህ ሌላ ፕሮግራም ላይ እናቀርባለን።
እኔ በማንኛውም መድረክ እከራከራለሁ።
ምንም ችግር የለውም።
በማንኛውም መድረክ።
ምንም ችግር የለውም። ደሱዬ፣ ሰዎች የተለያዩ ፎቢያ አላቸው፣ የተለያዩ ባህሪ ያላቸው ጸባይ፣ አላቅም የትኛው ላይ እንደምትመደበው። አንተ የተለያዩ ቀብር ፕሮግራሞች ላይ አትገኝም፣ ሰው ሲሞት ምናምን፣ እና ሰዎች በተለያየ አይነት ነገር ይላል። እስኪ ዛሬ ጥርት አድርግልን፣ ለምንድን ነው የማትገኘው?
ጥሩ ጥያቄ ነው። ከግል ሕይወቴ ጋር የተገናኘ ነው። ምንድን ነው፣ እናታችን በድንገት ሳናስበው ነው ያረፈችው እና ያረፈችበት ወቅትም ደግሞ ልክ እንዴት አይነት መሰለህ፣ የመጨረሻው ልጇ ዩኒቨርሲቲ የሚገባበት፣ እኔ የምመረቅበት እና ቀብረን ስንመለስ የወንድሜ ውጤት እየተለቀቀ ነበረ እና አንዳንድ ዝም ብለህ ስታስበው at least ይህን እንኳን አይታ ይህን እንኳን ሰምታ ምናምን የምትለው እና በጊዜው ወንድሞችን እህቴን ምናምን ለማጽናናት ብዙ ሙከራ አደረግ ነበረ እና ደፋር መስል ነበረ። በቃ ልክ እንትኑ ሀዘኑ የተቋቋመ ሰው ምናምን ሁኜ እታይ ነበረ በሰዓቱ ማለት ነው። በኋላ ግን እዚህ መጥቼ አዲስ አበባ ያው ትንሽ ከበድ ያለ ጊዜ አሳልፍ ያለሁ። በመሀልም ያው አያውቁም ቤተሰቦች ይሄን by the way፣ ጸበልም ትንሽ ቀን ወደ ኩኬለሽ ሂጄ ነው የሆነ የመረጋጋት አይነት የተፈጠረውና ሀዘን ሳይ የምር ስለማዝን ከባድ የሆነ ሰቀቀኑ ስለምገባ መሸሽ ነው። እና አሁን ብዙ ጊዜ መስሪያ ቤት ወይ እንደዚህ የሆነ እንትን ሲባል አይ በቃ አትቀየሙኝ፣ እኔ አልመጣም ቀብር እንደዚህ አልገኝም ነው የምላቸው።
ሰዎች ሲሄዱ ስለዚህ ሰዎች እንዲረዱልን ለዚህ ነው።
አዎ፣ አይ በጣም በጣም በቃል የማይገለጽ ስሜት አለው እና በጣም የመረረ እንትን ስላለኝ ያው ለዚያ ነው ብዙ ሰው እንደ ከእንትን ያየዋል፣ ግን እኔ በዚያ መንገድ እንዲታይ ነው ፍላጎት።
እናት ሞት በተለይ
ልጅ ሁኜ፣ ልጅ ነው የምባለው። ልጅ ሁኜ የኢትዮጵያ ደራሲያን ማህበር ስራ አስኪያጅ ነበርኩኝ እና እንግዲህ በጣም በዚያ ደረጃ ስራ አስኪያጅ መሆን ምልህ በዚያ እድሜ የሚጠበቅም አይደለም፣ እንደው የሚገመትም አይደለም። ያው የልጅነት የምታንጸባርቃቸው ጠባዮች ይኖሩሃል። በዚያው ልክ ደግሞ ambitious ሆነህ ደግሞ ለመስራት የምትሞክራቸው ነገሮች አሉ።
ዓመተ ምሕረቱ ይታወቃል? ዓመተ ምሕረቱ?
2004 ዓመተ ምህረት።
Okay፣ ቀጥል።
2004 2005 አይደለ 2004፣ 2005፣ 2006 እዚያ ነበርኩኝ።
Sorry፣ በመሀል ገባው።
ብዙ ሙከራዎችን ሞክሬያለሁ። ብዙዎቹ ስኬታማ ነበሩ። ያለምንም ማጋነን እኔ በነበርኩባቸው ጊዜ የተሰሩ ጥሩ ጥሩ ስራዎች ውስጥ የኔ እጅ የነበረበት እና አሁን እነሱ ተዳፍነው ሳይ እበሳጫለሁ። ጥሩ የሬዲዮ ፕሮግራም ነበረን፣ ተዳፍኖ ቀረ። ጥሩ መድረኮች ነበሩን፣ ተዳፍኖ ቀረ። ከትላልቅ ተቋማት ጋር ጥሩ ጥሩ እንትኖች ነበሩን፣ ተዳፍኖ ቀረ። የቴሌቪዥን ፕሮግራም ጫፍ ደርሶ ተዳፍኖ ቀረ። ብዙ አይነት ነገር anyway እየተሞከረ እየተሞከረ ይዳፈራል ምናምን እና ምንድነው የኔ እንትን አዲስ ነገር ለመሞከር ምን ጊዜም እረፍት የለኝም፣ በየትኛውም ቦታ በየትኛውም ሁኔታ። በዚያው ልክ ደግሞ ትዕግስት የሚባል የለኝም። በኮሚቴ ነው ሲባል መበሳጨት እጀምራለሁ። በኮሚቴ የምሰራው ስራ እዚህ ግባ የሚባል አይደለም። የሆነ የሚችል ሰው ወደፊት ዝም ብሎ የራሱን መንገድ እየፈጠረ እየታገለ እየታገለ ካልሄደ በስተቀረ በኮሚቴ ነው okay። ኮሚቴ ውስጥ ደግሞ የድምጽ ብልጫና እንትን የተናቅሁኝ የተደፈርኩኝ እንትን ይመጣል። የኔ ድምጽ አልተከበረም፣ ሲወዛገቡ አመቱ ያልቃል።
ለዚህ ነው እንደዚህ አይነት ቦታዎች ላይ አትገኝም።
አልገኝም። እግዚአብሔር ይመስገን።
Okay። ሁል ጊዜ ሰዎች ስለ እድሜ ሲጠይቁ 100 እድሜ 102 እድሜ ላይ ነኝ ትላለህ።
አሁን እሷ እንግዲህ ምን መሰለኝ ጥሩ ጥያቄ ናት። እድሜ ስንት ነው ሲሉ 102 ዓመቴ ነው እላቸዋለሁ። ስለሰለቸኝ ነው የሆነ አንዳንድ የሚታክት ነገር። አሁን ይሄን የሚያዩ የዱር ቤቴ የዳንግላ ምናምን ልጆች ደሳለኝን በደንብ ያውቁታል። ያስተማሩ ልጆች ምናምን ያውቁታል። ምን ያህል እድሜ ሊኖረኝ ስንት ትገምተኛለህ?
እኔ አንተን 36።
አይ አንተ እንደውም ጥሩ ቸርነህ ቸርነህ ቸርነህ፣ 39 ዓመቴ ነው። ግን
ኦ 36 ነው እኔ ግምት።
ብዙ ሰው አሁን መቼ ቀን ነው ከአንድ ልጅ ጋር እያወራን እንደው ስንት 48 እንደው 48 ትለኛለች።
ፊቴ ገረጀፈ ቀድሞ፣ ሰበቡን አላውቅም። ስለዚህ ምን አገባኝ፣ 102 ዓመት የእግዚአብሔር የፈጠረ የሰጠኝ በቃ 102 ነው። ምን አጨቃጨቀኝ? አሃ ነው ብለው ሲሰለቻቸው ይተውኛል። አይ አንተማ 39 ልትሆን አትችልም ብሎ አተካራ የሚገጥመኝ የለም ማለት ነው። ስለዚህ እውነተኛውን ከመናገር በቃ ማይሆን ነገር ተናግረህ ሙግት ውስጥ
ለዛ ነው ያችን ለዚህ ለማለት ነው።
እንትን profile ኤም ላይ ስታየው የ102 ዓመት ግለሰብ ነኝ፣ እግዚአብሔር ይመስገን የሚል ነው ያለበት።
ይሄ እንግዲህ ይኸውልህ ያንተ ፍልስፍናዎች በዚሁ ላይ ያንጸባረክ ነው ማለት ነው። ለዛም ቅርብ ስለሆንክ ነው ማለት ነው።
እንደዚያ ነው። አሁን
ስለ ቤተሰቦችህ እናውራና ሁለት ልጆች እንዳሉ አውቃለሁ። ጨመርክ እንዴ?
ሁለት ልጆች አሉኝ። አይ አልጨመርኩም፣ ምጨምርም አይመስለኝም። በቂ ነው። በዚህ ኑሮ ውድነት ሁለት ልጆች ወልደህ በደንብ አስተምረህ ቅርስ አውርሰህ
እንዳንተ ደራሲ እንዲሆኑ ትመኛለህ?
አይ አይ፣ በፍጹም በፍጹም። በነገራችን ላይ አይደለም ልጆቼ ማለት ነው፣ ከእህት ከወንድሞቼ የኔን መንገድ የሚከተል ማንም እንዲኖር ፍላጎት የለኝም።
እንዴት አንተ እየጻፍክ እንዴ?
በጣም በእርግጠኝነት No።
ይኸውልህ አሁን እንግዲህ ያጋጫል፣ Fallacy አለው ልክ አንተ እንደተማርከው።
ሊያጋጭ ይችላል፣ ግን አይመቸኝም። እውነት ነው፣ እውነት ነው፣ ግን አይመቸኝም። ለምን መሰለህ? እኔ አሁን ትልቅ ወንድሜ ጽሁፍ ከሱ ነው የተማርኩት። ግጥም ይጽፋል፣ ስዕል በጣም ይስላል ምናምን። ትንሹም በተመሳሳይ እኔ በእነሱ መካከል መጥቼ እኔ ህይወት አረኩት። አሁን እነሱ ግን ወደዚህ ቢያዘነብሉ በእርግጠኝነት ጥዬ እወጣለሁ። የሆነ አንድ እንትን አንድ ቤተሰብ እኮ variety ያስፈልገዋል። እና ጭራሽ ልጆችማ ይህን እንዲከተሉ ፍላጎት የለኝም። Anyway ልጄ የመጀመሪያ ልጄ የማርያም ደሳለኝ ትባላለች። አሁን መስከረም 4 ዓመት ይሆናታል። የእሷ ምክትል በማርያም ደሳለኝ ይባላል። እሱ 2 ዓመት ተኩል ነው። እና ባለፈው ጠይቃታለሁ ወርቅ ሰው አባትሽ ማን ነው ስሙ? ደሳለኝ ስዩም ይባላል አለችኝ። አባትሽ ስራው ምንድን ነው? ማንበብ።
ስራ ሆኗል ማለት ነው ማንበብ።
በቃ ይህንን እንትን ማለት እሺ። ከዚያ አንቺስ ምንድን ነው የምትሆኚው ስታድጊ? አይ እኔ ዶክተር ነው መሆን የምፈልገው አለች። እዚያ ትንሹንም ስጠይቀው ምንድን ነው መሆን የምትፈልገው? ኳስ ተጫዋች ነው መሆን የምፈልገው አለ። እና እኔ አሁን ኳስ አልወድ ከየት አመጣው? ስለዚህ አየህ የሆነ መክሊት አለው።
ስለዚህ የሆነ መቀየጥ አለበት ቤቱ
ከዚያ ኳስ ሰጠሁት። ኳስ ሲመታ ግን በቃ የሆነ የ2 ዓመት ልጅ አይመስልህም። በቃ አስተካክሎ ነው የሚመታው።
ስለዚህ የሆነ ልጅ የልጅ
ስለዚህ መክሊቱ ነው ማለት ነው። የሆነ ማሰልጠኛ ተቋም ካገኘ ወደዚያ ነው ማስገባው።
Wow፣ ለመጀመሪያ ጊዜ እንደዚህ
ትምህርት ቤትም ማስመዘግበው አይመስለኝም። እንዲህ አይነት አሁን የእሱን መክሊት የሚንከባከብ ካለ የምር ተጫዋች ከሆነ ወደዚያ ነው ማድላት ያለበት ብዬ አምናለሁ። እና ጥሩ ደስ ደስ የሚሉ ልጆች አሉኝ።
በጣም በጣም እግዚአብሔር ነው አላህ በጣም ያሳድግልህ። አድገው የፈለጉትን ይዘው እንዲሆኑ እመኛለሁ። እንግዲህ እሺ፣ መጨረሻ ማስተላለፍ የምትፈልገውን ነገር፣ ቀረ የምትለው፣ ማመስገን የምትፈልገው፣ በህይወት ውስጥ ጡብ አስቀምጧል ብለህ የምትለውን በልና እንጨርስ። እንግዲህ ዋዜማ አይደለ? አንተም እንግዲህ ወደ ቦታ እኛም
አዎ፣ ወደ የቦታችን። እውነትህን ነው። እንተ ማመስገንማ የምትፈልገው ሰው እኮ በጣም ብዙ አለ። ከአንደኛ ደረጃ ትምህርት ቤት ጀምሮ በተለይ አማርኛ አስተማሪዎች እንዴት ያበረታቱ እንደነበረ ታውቃለህ። መቼም በአንተም ገጥሞ ሊሆን ይችላል። የቋንቋ አስተማሪዎች ናቸው የስነ ጽሁፍ ችሎታ ያላቸውን ሰዎች የሚያውቁትና የኔን ጽሁፎች high school ም አንደኛ ደረጃም ምንድነው እስከ 8 ባለው ትምህርት ቤትም ደብተሬን ይዘው የሚዞሩ አስተማሪዎች ነበሩ። ያለ እኔ በጣም ትልቅ መነቃቃት ነበር። ዳንግላ በጣም ግዙፍ ትምህርት ቤት ነው። ዳንግላ ሁለተኛ ደረጃ ትምህርት ቤት፣ እዚያ ትምህርት ቤት የምታወቀው የኔን ደብተር እየያዘች የምታስተምር አስተማሪ ነበረችን። በጣም አሁን እሷ በጣም ግን በእሷ ልክ ደግሞ ብዙ አሉ፣ በጣም ብዙ።
በቃ በአጠቃላይ
በቅርቡም በሩቁም መምህሮቼ፣ የሚዲያ ተቋማት፣ ጓደኞቼ፣ የጋዜጣ ተቋማት፣ እነዚህ ፕሬሶች በሙሉ ሁሉንም አመሰግናለሁ በየራሳቸው ተሳትፎ ስላላቸው።
በጣም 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 ነው የማመሰግነው። እንግዲህ እኔ እናንተ በሚቀጥለው ዓመት ነው የምንገናኘው። መልካም
ከነገ ወዲያ እኮ ከርሞ ነው በነገራችን ላይ።
ምን ነው የሚባለው? ከርሞ።
ከነገ በኋላ አዎ፣ ከርሞ እኮ ነው።
ከርሞ ነው አለ።
አዎ፣ ምክንያቱም ይሄ አምና ይሆናል።
አምና ይሆናል። በቃ እሺ፣ ስለዚህ በሚቀጥለው ዓመት እንገናኝ።
አምና ይሆናል። ከርሞ እስክንገናኝ 17 ያገናኝ።
2017 Thank you።
መልካም ጊዜ።
እናመሰግናለን አባቴ። እሺ ውድ ተመልካቾቻችን የዛሬው ጨዋታችን ይህን ይመስል ነበር። መልካም አዲስ ዓመት ዋዜማ ይሆንላችሁ። በሚቀጥለው ደግሞ አዲስ እንግዳ ይዘን እስክንገናኝ ቸር እንሰንብት።